ውድና የተከበራችሁ የፍቅር ወሎ ቤተሰቦች እንዲሁም የኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ትርፍርፍ ይበልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁም። ዛሬ እስኪ በአጭር ቪዲዮ በራሴ መጥቻለሁ። ማለቴ በፍቅር ወሎ ቤት ማለት ነው። በነገራችን ላይ የመጣሁት በሌላ ነገር ሳይሆን በራሴ የመጣሁት በጣም የምወዳትን በጣም የማከብራትን እህቴን በትንሹ ላመሰግናት ነው የመጣሁት። ምክንያቱም አንድን ሰው አመስግናችሁት አመስግናችሁት ስለዛ ሰው ጥሩ ነገርም ተናግራችሁ ፈጣሪያችን አመስግነን እንደማንጠግበው ሁሉ ያንን ሰው ደግሞ የምትወዱትን ሰው መልካም ስራውን ጥሩ ነገሩን አመስግናችሁት አትጨርሱትም፣ አትጠግቡትም። ዛሬ ነገም ወደፊት ሁሉ አመሰግናታለሁ፣ ፈጣሪንም አመሰግናለሁ። ምክንያቱም እግዚአብሔር ካልፈቀደውና እግዚአብሔር ካላለው አይ አንቺና እሷ እህትማማች አትሆኑም ባይለን ካላለን አንሆንምና ምን ብትወድኝ ምን በወዳት ግን እግዚአብሔር ተመሰገነ ይሁን። በጣም ነው የምወዳት፣ በጣም ነው አላውቅም የምወዳትም የምትወደኝም ለምን ቢባል ከመካከላችን እግዚአብሔርም ስለተጨመረበት እግዚአብሔር ተመሰገነ ይሁን። ማንኛውም ነገር በማንኛውም ነገር ስትንቀሳቀሱ እግዚአብሔር ከመካከላችሁ ካለ ምንም ነገር አይለያችሁ። ምንም ዳገቱን ራሱ ሜዳ ታደርጉታላችሁ፣ እሾሁን ደግሞ ሳር ታደርጉታላችሁ። ግን በመካከላችሁ ምን ሲኖር ነው? እግዚአብሔር ሲጨምርበት። እኔ ደግሞ እግዚአብሔር ተመሰገነ ይሁን እስካሁን ዳገትም አልገጠመኝም፣ እሾህም አልገጠመኝም። ወደፊትም እንደ እግዚአብሔር ፍቃድ አይገጥመኝም፣ ይገጥመኛል ብዬም አላስበውም። ለምን ቢባል እኔ እንጃ አላውቅም። እኔ የሚገጥመኝ አይመስለኝም። ሲያዩት ያላማረ ሲበሉት ያቅራል የሚባል አባባል አለ። ከመጀመሪያ የሆነ ነገር ቢኖርባችሁ መጨረሻው እንደማያምር ተጠርጣራችሁም ማሰባችሁም ስለማይቀር እኔ ደግሞ ሁሌም ሙሉ ነው። እግዚአብሔር ተመሰገነ ይሁን። በእርግጥ ሰው ነኝና ጎዶሎ ያለብኝ ጎዶሎ ነኝ፣ ሙሉ አይደለሁም። ግን ደግሞ እግዚአብሔር ተመሰገነ ይሁን። በእህቶቼ በፈጣሪ ስራ ወይንም በምግባሬ ወይንም በሌላ ነገር ጎዶሎ ብሆን በጓደኞቼ በዙሪያዬ ባሉት እህቶቼ ደግሞ ሙሉ ነኝ። ሁሌም ደስተኛ ነኝ። እግዚአብሔር ተመሰገነ ይሁን። እና አሁን እኔ ውስጥ አልግባ። አንዳንድ ጊዜ ራሴን ሳዳምጠው ሌላ ዓለም ውስጥ እገባለሁና ለዛ ነው። ምክንያቱም ስለ እህቶቼ በቃ ምን ብዬ እንደምናገር ምን እንደምል ስለሚያቅተኝ አላውቅም። ይሄን ይሄን ማለት ስለማልችል ማንኛውም ትቼ ማንኛውም እንደማነሳ ስለሚጨንቀኝ፣ ግን እግዚአብሔር ተመሰገነ ይሁን። ምርጥ እህቶች ምርጥ ወንድሞችን አድሎኛል። ፈጣሪ ይመስገን። ለእሱ ምን ይሳነው? እኔ በእርግጥ ጥሩ እህታቸው ላልሆን እችላለሁ፣ ላልመክራቸው እችላለሁ። እኔ የማውቀው መሳቅ መጫወት ብቻ ነው እንጂ ይሄ እንደዚህ ነው ይሄ እንደዚህ ነው ብሎ ማሰብ በፍጹም አልችልበትም። እኔ የሚያስደስተኝ ምን እንደሆነ ልንገራችሁ፣ ሲስቁ መሳቅ፣ መጫወት መጫወት ብቻ ነው። ግን ይሄን ልበላችሁ እንጂ ሰው ሲወደኝና ሰው ሲጠላኝም አውቃለሁ። ተናግረውኝ ብቻም አይደለም እንደዚሁ አይቼ ሰው እረዳለሁ። ሰው ሲወደኝና ሰው ሲጠላኝ ማንኛውም ሰው የቀረበኝ ሰው በሙሉ ሰው ይመስለኛል። እወዳቸዋለሁ፣ አከብራቸዋለሁ ሰው በመሆናቸው ብቻ። ግን ከጠሉኝ ደግሞ ልቤ መመለሻ የለውም። ምን ቢሆን ምን ቢፈጠር ከወደድኳቸውና ካመንኳቸው ግን ሊገሉሽ መጡ እንኳ ቢሉኝ ሊገሉኝ መጡ ብዬ ወደኋላ አልሸሽም። ወደፊት አንገቴ ልሰጣቸው ነው እንጂ ይሄ ተፈጥሮ ነው። ምንም ማድረግ አልችልም። እና በዚሁ አጋጣሚ በቃ አላቅም ፍቅርዬ፣ በጣም ነው የምወድሽ፣ በጣም ነው የማመሰግንሽ የኔ ውድ እህት፣ ስለ ሁሉ ነገር በቃ ስለ ሁሉ ነገር ከልብ አመሰግናለሁ። የኔ መልካም፣ እኔ እንድደሳ እኔ እንድስቅ የማታደርጊው ነገር የለሽም። እግዚአብሔር ያክብርሽ፣ እግዚአብሔር ይስጥልኝ።
ስለ ሁሉ ነገር ሰው የሰውን ውለታ ወይንም ሰው ሰው ያደረገለትን ነገር መመለስ አይችልም፣ ማድረግም አይችልም። እናንተ ደግሞ ለእኔ ልዩዎች ናችሁ። ሁላችሁም እህቶቼ፣ የፈጣሪ ስጦታዎች። እናቴ ከወለደችልኝ ከሁለት እህቶች ይበልጥ እግዚአብሔር ያዘጋጀልኝ ስጦታዎች ግን እናንተ ትበልጣላችሁ። ሲከፋኝ ገንዬ መሆንሽ ነው። ስስቅ እንኳ የትም ቀርቶ ተከፍቼ ስስቅ እንኳ ራሱ የሳኩበትን ምክንያት ያውቃሉ። ሳልከፋ የተከፋሁ መስላችኋለሁ። ሳላለቅስ ያለቀስኩ መስላችኋለሁ። እኔ ስለ እኔ ስለ ራሴ አላውቅም፣ እነሱ ግን ስለ እኔ ያውቃሉ። እኔ እንጃ አላውቅም። እንዴት መታደል ነው ግን በዙሪያችሁ የሚያስብላችሁ በዙሪያችሁ የሚጨነቅላችሁ ሰው መኖር በጣም መታደል ነው። እግዚአብሔር የተመሰገነ ይሁን። እኔ ግን አሉ በዙሪያ እኔ ያላሰብኩትን እነሱ የሚያስቡልኝ፣ እኔ በህልሜም በእውኔም የማላስበውን ነገር እነሱ ግን በእውኔ ያደርጉልኛል። አንዳንድ ጊዜ ማነው ከእንቅልፌ ስነቃ ወይንም በቃ የሆነ ነገር ሳስብ ግን በህልሜ ነው በእውኔ ነው እላለሁ። ግን በእውኔ ነው። የኔ ማሮች ምን እንደማደርጋችሁ ምን እንደምላችሁ ግን አላውቅም። ብቻ እግዚአብሔር ከእናንተ ጋር ይሁን። የኔ ውዶች፣ የኔ ድምቀቶች፣ ሁሉ ነገሮች። ሰው በልብስ አይደለም የሚደምቀው፣ በገንዘብ አይደለም የሚደምቀው። ሰው የሚደምቀው በሰው ነው። አንድ እጅ ቢያጨበጭብ ድምፅ የለውም። ሶስት አራት ሆኖ ሲያጨበጭብ ግን ድምፅ አለው። እስኪ አሁን እኔ ብቻዬን እኔ ኢትዮጵያዊ ነኝ እኔ ኢትዮጵያዊ ነኝ ብል እሰማለሁ? አልሰማም። ሁሉም ሰው ኢትዮጵያዊ ነኝ ሲል ግን ይሰማል። ድምቀትም አለው፣ ክብርም አለው። በቃ ደስ የሚል ስብዕና አለው። እኔ ደግሞ ብቻዬን ምንም ባዶ ነኝ፣ ምንም ነገር አልችልበትም። ግን በዙሪያ ሁላችሁም ስላላችሁልኝ ሁሌም እንደደመቀብኝ ሁሌም በቃ አላቅም፣ ሁሌም እንደሞቀኝ ነው የምኖረው። አንድም ቀን ብርድ ብርድ ብሎኝ አያውቅም። አንድም ቀን የብቸኝነት ስሜት ተሰምቶኝ አያውቅም። አንድም ቀን ከፍቶኝና ብሶኝ አያውቅም። ለምን ቢባል በዙሪያ እህቶቼ ስላሉልኝ። ኢትዮጵያ ያሉት እህቶች አይደለም፣ በዙሪያ ያሉት እህቶች የምላችሁ በስደት ዓለም ያሉት ሁሌም ከጎኔ ያሉት በስራ ቦታ የተራራቅነ ግን በሌላ ነገር በቃ አንድ የሆነ እህቶች ስማቸውን መጥቀስ አልፈልግም ነበር፣ ግን ስማቸውን ልጥቀሳቸው። እኔ እንደቆጠርኳቸው ሌላ ነገር አይቁጠርብኝ፣ እኔ እንዳሰብኳቸው ሌላ ነገር ግን አይሰብኝ። ነይምዬ፣ ፍቅርዬ፣ የኔዋ የንጉስዬ፣ ሀይምዬ፣ ትንሿ ሀይምዬ፣ መስዬ ሁሉ ነገሮች። በእርግጥ ብዙ እህቶች አሉ፣ ግን በጥቂቱ እነዚህ ልቁጠራቸው። እኔ እንደቆጠርኳችሁ ሌላ ሰው አይቁጠርብኝ። የኔ ውዶች እግዚአብሔር ከክፉ ነገር ይጠብቅልኝ። ምንም አትሆኑብኝ። ሁሌም ነው የምወዳችሁ፣ ሁሌም ነው የማከብራችሁ። ድምቀቶች፣ እህቶች፣ ጌጦች፣ ሁሉ ነገሮች። እኔ እንጃ አንድ ሰው ሁሉ ነገር ቢኖረው ምንም ነገር ቢደላው ሰው ከሌለው ሁሉ ነገር ባዶ ነው። አንድ ሰው ወርቅ ስላደረገ አያምርበትም። ልብስ ስለለበሰ አያምርበትም። ምንም ቤት መኪና ስላለውም አያምርበትም። ሰው ካለው ግን ያምርበታል። በዙሪያው የኔ ነው የሚለው ሰው ካለው ያምርበታል። ያ ሰው ሁሉም ሰው ይወደዋል፣ ሁሉም ሰው ያከብረዋል። ለምን ቢባል በዙሪያው ብዙ ሰው አለ። አንዳንድ ሰው በቃ አይ እኔ እኮ ይሃለኝ እኔ እኮ ይሃለኝ ሰው አልፈልግም የሚል አለ። ግን ያ ሰው ተሳስቷል። ለሰው ልጅ የሚያስፈልገው ገንዘብ ሳይሆን ሰው ነው። እኔ ደግሞ እግዚአብሔር ተመሰገነ ይሁን ገንዘብ የለኝም፣ ሰው ግን አለኝ። ሀብታም አይደለሁም፣ ድሃ ነኝ። ግን በሰው ግን ሀብታም ነኝ። እግዚአብሔር የተመሰገነ ይሁን። በስደት ዓለም ብሆን እግዚአብሔር ይመስገን ሀብታም ነኝ። በገንዘብና በሀብት ሳይሆን በእህቶቼ በወንድሞቼ፣ ስማቸውን ያልጠራኋቸው እህቶች ወንድሞች አሉ። መጥራት ስለማልፈልግ ብቻ ግን እነዚህን ብቻ ነው የጠራኋቸው። እግዚአብሔር ፈቅዶልን ሁላችንም ለሀገራችን አብቅቶን ሁላችንም በሀገራችን ገብተን ተሰባስበን የምንስቅ የምንጫወት ሁሉን ነገር በቃ በህልማችን አየነው፣ በህልማችን አይተን ያን ነገር የምንል ያደርጋል። ፍቅርዬ ከልብ የማመሰግንሽ፣ በጣም ነው የምወድሽ፣ በጣም ነው የማመሰግንሽ፣ በጣም ነው የማከብርሽ የኔ ውድ እህት። በቃ ስለ ሁሉ ነገርሽ እኔ እንድደሰት እኔ እንድስቅ የማታደርጊው ነገር የለም። የኔ መልካም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ስለ ሁሉ ነገር የኔ ውድ በጣም ነው የምወድሽ። እህቶቼ ወይንም ወንድሞቼ በዙሪያችሁ ሰው ካላችሁ እድለኛ ናችሁ። እውነት ለመናገር የተሳሳተ መንገድ ስትሄዱ እህቴ የተሳሳተ መንገድ ነው ይሄ አትሂጂ ብሎ የምትመልስ፣ የተሳሳተ መንገድ ስትሄዱ ወንድሜ ወንድሜ ይሄ እኮ የተሳሳተ መንገድ ነው ብላ የምትመልስ እህት ወይም የሚመልስ ወንድም ማግኘት መታደል ነው። ቤት፣ መኪና፣ ገንዘብ መኖር አይደለም መታደል፣ ሰው በዙሪያችሁ ሲኖር ነው መታደል ማለት። የምትመክር፣ እኔ ያላሰብኩትን የሚያስቡ፣ ለሁላችሁም የኔን ጓደኞች ያድላችሁ። ለሁላችሁም እንደኔ ያለ እህቶች ያድላችሁ። የኔን እድል ይስጣችሁ። በስደት ዓለም ነኝና እነሱም በስደት ዓለም ናቸውና ማንኛውም ነገር ጎልቶ ላይታይ ይችላል። ለእኛ ግን በጣም የጎላ ነገር አለ። አላውቅም። እኔ እህቶቼ አሁን ብቻ በምን ልሰይማቸው? ለእኔ በቃ አላውቅም። ከ diamond በላይ ናቸው እህቶቼ ለእኔ በቃ አላውቅም። ሁሉ ነገሮች ናቸው። በጣም የምወዳቸው። አሁን አልማዝ ከወርቅ ይበልጣል ይባላል። ለእኔ ግን ከሁሉም ነገር ይበልጡብኛል እህቶች። እዚህ ጋር አልማዝ አስቀምጠው እዚህ ጋር እህቶችን አስቀምጠው ምረጭ ብባል እህቶችን የምመርጠው። ጤነኛ ከሆንኩኝ ከሰራሁኝ አልማዙን አገኘዋለሁ። እህቶችን ግን አላገኛቸውም። በገንዘብ የሚቀየሩም አይደሉም የእኔ እህቶች። በጣም የምወዳቸው የማከብራቸው እህቶች ናቸው። ፍቅርዬ በጣም የማመሰግንሽ፣ በጣም ነው የምወድሽ። አላቅም፣ እግዚአብሔር ይጠብቅልኝ ባለሽበት፣ ያሰብሽው ሁሉ ይሳካልሽ። እመቤቴ ድንግል ማርያም ወለላይቱ የልብሽን መሻት ትምላልሽ። የኔ ውድ በቃ አላቅም እንደምን አላውቀውም። ሁሌም ነው የምወድሽ፣ ሁሌም ነው የማከብርሽ። እግዚአብሔር ይጠብቅልኝ የኔ መልካም መስዬ፣ ሀይሚዬ፣ ፍቅርዬ፣ ትንሿም ትልቋም ሀይሚዬ፣ የኔዋም መስዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ነይምዬም የእኛ ቲዩብ ማለት ነው፣ የእኛ ቲዩብ ናት፣ ግን ነይ ማለት ስሟ ነይምዬ ስሟ ብቻ አይደለም የእኛ ቲዩብ ልክ እንደ ኢትዮጵያ ናት። ኢትዮጵያ የእኛ ነው እንደምንለው ሁሉ የእኛ ቲዩብ ደግሞ የሁላችንም ናት። ሰብሳቢያችን፣ ድምቀታችን፣ ሁሉ ነገራችን ነሽ። አንቺን ባለሽበት እግዚአብሔር ጠብቅልኝ የኔ ውድ። ምንድን ነው የሚባለው? የሆነ አባባል አለ፣ ወይኔ ጠፋብኝ ብቻ አላውቅም። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እህት ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስማችሁን ያልጠራኋችሁ እህቶችም ወንድሞችም ሁላችሁንም ከልቤ እወዳችኋለሁ፣ ከልቤ አከብራችኋለሁ። በጣም ነው የምንሰፈሰፍላችሁ። እግዚአብሔር ጠብቅልኝ በያላችሁበት። እኔ እንድደሰት ለምታደርጉልኝ፣ እኔ እንድስቅ ለምታስቡልኝ ሁሉ እናንተም ሳቁልኝ። ለእኔ የምትመኙልኝም ሁሉ ለእናንተም እግዚአብሔር ያሳካላችሁ። እኔ ብቻ እንድስቅ አልፈልግም። እኔ ብቻ ደስተኛ እንድሆን አልፈልግም። እናንተም ደስተኛ ሁኑልኝ፣ እናንተም ሳቁልኝ። እኔ ተደስቼ እናንተ ብትከፉብኝ እኔን ያመኛል እንጂ አልደሰትም። ምክንያቱም ከዚህ ከአምስቱ ጣታችን ምንም መለያየት አልችልም። ነይምዬም ቢያማት ያመኛል፣ ሀይምዬም ቢያማት ያመኛል፣ የንጉስም ቢያማት ያመኛል፣ መስዬም ቢያማት ያመኛል፣ እኔም ቢያመኝ ደግሞ እነሱም ያማቸዋል። እና ስለዚህ እግዚአብሔር ጠብቅ። ትልቋ ሀይሚዬም በጣም የምወድሽ፣ በጣም የማመሰግንሽ ውድ እህቶች፣ የፈጣሪ ስጦታዎች እወዳችኋለሁ። ለምታውቁኝም ለማታውቁኝም ገነት ወሎ ነኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለተከታተላችሁኝ አመሰግናለሁ ሁላችሁንም።